በኢትዮጵያ ጉዳይ ላይ ከጎረቤትና ከሌሎች አገሮች ጋር የምታደርገው ግንኙነት ተቀባይነት እንደሌለው የውጭ ጉዳይ ሚኒስቴር ገልጿል። አሜሪካ በሱዳንና ሶማሊያ የውስጥ ጉዳዮች ላይ የምታደርገው ጣልቃ ገብነት ተገቢ እንዳልሆነ የገለጸው ሚኒስቴሩ፣ ይልቁንም አገራቱ ችግራቸውን በአህጉራዊ ማዕቀፍ እንዲፈቱ ብታግዝ የተሻለ ነው ብሏል። በሶማሊያና ሱዳን ያለው ወቅታዊ ሁኔታ ኢትዮጵያን እንደሚያሳስብ የገለጹት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ችግራቸውን እንዲፈቱ እንደምታግዝ አስታውቋል። ኢትዮጵያ ሉዓላዊነትን በማስከበር ረገድ ስኬታማ ተግባር መፈጸሟንና ይህንንም አጠናክራ እንደምትቀጥል ቃል አቀባዩ ዛሬ በሰጡት መግለጫ ተናግሯል። የአዲስ አበባው ወኪላችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል።
በመግለጫው ከሰሞኑ ወደ ሀገር ውስጥ የሚገቡ ኢትዮጵያውያንን በተመለከተ ልዩ ልዩ ዝግጅቶች ተሰናድቶላቸዋል ተብሏል። በመልሶ ግንባታ ስራዎችም እንደሚሳተፉ ይደረጋል ነው የተባለው። እንግዶቹ ገናን በላሊበላ፣ ጥምቀትን በጎንደር እንዲያከብሩ ይደረጋልም ተብሏል። ወደ ላሊበላ የበረራ አገልግሎት ይኖራልም ብለዋል ቃል አቀባይ አምባሳደር ዲና ሙፍቲ። ሌላው በመግለጫው የተነሳው በኢትዮጵያ ላይ የሚሰነዘሩ የውሸት ዘገባዎች ቅርጻቸውን ቀይረው አሁንም መቀጠላቸውን ቃል አቀባዩ አንስተዋል። በጥያቄ ከቀረቡት ጉዳዮች መካከል አንዱ አሜሪካ በአፍሪካ ቀንድ እያከናወነችው ያለውን እንቅስቃሴ የተመለከተ ነው። አሜሪካ በኢትዮጵያ ጉዳይ ከኬንያ ጋር መምከሯን መንግስት እንዴት ይመለከተዋል የሚለው ተነስቷል። የአሜሪካ የውጭ ጉዳይ ሚኒስትርና ሌሎች ባለስልጣናት በኢትዮጵያ ጉዳይ በቀጥታ ከመንግስት ጋር ከመነጋገር ይልቅ ወደ ሌሎች ሀገሮች ጉዳዩን ይዞ መሄዱ ተገቢ እንዳልሆነ መንግስት ገልጿል። ነገር ግን በቀጥታ ከኢትዮጵያ ጋር ይገናኙ የሚለውን አቋም አሁንም ኢትዮጵያ ታንጸባርቃለች ተብሏል።
በሶማሊያም በሱዳንም ያሉ ችግሮች የውጭ ጣልቃ ገብነቶች ናቸው። በነፃ አይደለም የሚጣሉት። የሚያጣላ ሰው አለ። አንዱ ከዚህ ጋር አንዱ ከዛ ጋር ይሆናል። ይሄ ዞሮ ዞሮ በእኛም ላይ impact አለው። ይሄ ጉዳይ በዚህ አይነት እንዳይገነፍል፣ ምክንያቱም ከገነፈለ እኛም ጋር ይደርሳል። የሱዳንንም ነገር በዚህ ደረጃ ነው የምናየው። ሱዳንም እንዳያችሁት ሰሞኑን እየገነፈለ እየፈላ ያለ አካባቢ ሁኔታ ነው ያለው። ከዛ አንጻር ለዚህ ነው ምን አለ እነዚህ ሀገሮች ራሳቸውን ችግር በራሳቸው እንዲፈቱ ብተዋቸው የሚል ነው እኛ አቋም። የቻሉን ምናልባት በአፍሪካውያኖች ቢሸማገሉ፣ ልክ አፍሪካዊ ችግር ለአፍሪካ መፍትሄ እንደምንለው ማለት ነው። ይህን ነው እዚህ ላይ ማለት የምንችለው። ነገር ግን ችግር አለ። ችግሩ ለእኛም ትርጉም አለ። የማይመለከተን ሳይሆን ይመለከተናል። በቀጥታም ሆነ በተዘዋዋሪ መንገድ በእኛ ሰላም ላይ፣ በእኛ ደህንነት ላይ፣ በእኛ እድገት ላይ የራሱ ተጽዕኖ እንዳለው እናያለን። የተቻለውን ያህል ግን በሰላም እንዲፈቱ የበኩላችንን ጥረት እናደርጋለን። ሶማሊያም ሱዳን ለሱዳን ሕዝብ ካለን ተቆርቋሪነት።
ኢትዮጵያ በጎርጎሪያኑ 2022 የውጭ ግንኙነት ስራዎቿ ምን ላይ ያተኮሩ ሊሆኑ እንደሚችሉም ተጠይቀው ነበር። ከሌሎች ጋር በጋራ ጥቅም በመከባበርና በመተባበር እንሰራለን፣ ሆኖም የኒዮ ኮሎኒያሊዝም ፍላጎት ግን አይሰራም ብለዋል ቃል አቀባይ አምባሳደር ዲና።
ሉዓላዊነትን አስተማማኝ በሆነ ሁኔታ ማስጠበቅ ትልቁ ዋና ዝግጅት ነው የሚሆነው። በውጭ ግንኙነትም ይህ ትኩረት ይሰጣል። ወዳጅ ከሆኑት መንግስታት ጋር ያለንን ግንኙነት አጥብቀን እንሰራለን። በአፍሪካ ማዕቀፍ በተለይ ከአፍሪካ ሀገሮች ጋር ያለንን ግንኙነት እናጠብቃለን። አሁን ለእኛ መስጠት የጀመሩትን ድጋፍ ይበልጥ እንዲያጠናክሩት continental ማዕቀፍ እንዲሰጡትም እንሄድበታለን። ኢትዮጵያ ልትፈርስ ነው በሚል ሂሳብ በትንሹ ተምነው የተነሱት ወገኖችም ይህን ትመናቸውን ትተው በተለይ ምዕራቡ ዓለም እንደገና እንዲያድሱት ፍላጎት አለን። በዚህም በኩል እንሰራለን።
ቃል አቀባዩ በውጭ ግንኙነት ረገድ ስኬት መመዝገቡን ገልጸዋል። ሆኖም መመዘኛዎቹ ምንድን ነው በሚልም ጥያቄ ተነስቷል።
ለውጭ ጉዳይ ስኬት መመዘኛ ምንድን ነው የሚለው እኛ አንደኛ የሀገር ሉዓላዊነት በማስከበር ረገድ on the ground የተሰራው ነገር በውጭ ግንኙነት ተንጸባርቋል። ይህ ትልቅ success ነው። ወዳጆቻችን በአስተማማኝ ሁኔታ ከኛ ጋር ቆመዋል። ለዚህ ነው አንድ ደርዘን ጊዜ 12 ጊዜ በተባበሩት መንግስታት ድርጅት ላይ የቀረበው የኢትዮጵያ ጉዳይ በወዳጆቻችን አማካኝነት የመከነው። ይህን እንደ ትልቅ success ነው የምናከብረው። ኢትዮጵያ ወዳጅም አላት፣ ነገር ግን በዋናነት የምተማመነው በውስጥ ጥንካሬ ነው የሚለውን ነገር ነው የምናነሳው።
ሌላው ምላሽ የሰጡበት ጉዳይ ስለ ህዳሴ ግድብ የሶስትዮሽ ድርድር አሁናዊ ሁኔታና የምስራቅ አፍሪቃ የአፍሪቃ ህብረት ልዩ መልእክተኛ የኦሊሴጉን ኦባሳንጆ የሰላም ጥረት ነው።
ህዳሴ ግድብ ጋር በተያያዘ የሶስትዮሽ ድርድር የሚባለው እንግዲህ ታሟል። የሶስትዮሽ ድርድር የታመመው አንዱ ሶስትዮሽ ውስጥ ሱዳን አሁን ታማለች። ስለዚህ ሙሉ በሙሉ የታመመ አካል እስካለ ድረስ መንቀሳቀስ በጣም ይከብዳል ማለት ነው። ሱዳኖች ከዳኑ በኋላ ወደ ሶስትዮሽ ድርድር መሄድ ምንም ችግር የለም። ኦባሳንጆ ጉዳይ ጥረታቸው እንደቀጠለ ነው የሚሆነው። ግን ቅርብ ጊዜ ወዲህ አዲስ ነገሮች የሉም። አዲስ ነገሮች የሚሆኑበት ጊዜ official ይሆናሉ።
ለ DW ሰለሞን ሙጬ ነኝ ከአዲስ አበባም።
ባለፈው ዓመት በማይካድራ ከተማና አካባቢው የተፈጸመው ወንጀል በሰብአዊነት ላይ የተቃጣና የጦር ወንጀል መፈጸሙን ሊያሟሉ የሚችሉ ሁኔታዎች መኖራቸውን ባደረገው የምርመራ ግኝቱ እንደደረሰበት የኢትዮጵያ ሰብአዊ መብቶች ጉባኤ ገለጸ። ኢሰመጉ ጥቅምት 30 ቀን 2013 ዓ.ም በማይካድራ በግልጽ ብሔር መሰረት አድርጎ ተፈጽሟል ባለው ወንጀል ከ1100 በላይ ሰዎች በጭካኔ ተገድለዋል። ከ122 በላይ ሰዎች የተለያየ መጠን ያለው የአካል ጉዳት ደርሶባቸዋል። ከ20 በላይ ሴቶች የአስገድዶ መድፈር ወንጀል ተፈጽሞባቸዋል። የመጨረሻ ባለው የምርመራ ግኝቱ መሰረትም ዝርዝር ጉዳዮችን አቅርቧል። ለዚህም ዘገባ ሰለሞን ሙጬ።
በ42 ገጾች ተዘጋጅቶ የቀረበው የኢሰመጉ 149ኛ ልዩ መግለጫ ዓላማው ጥቅምት 30 ቀን 2013 ዓመተ ምህረት በማይካድራ ከተማ የተፈጸመውን የሰብአዊ መብት ጥሰት ምን እንደሆነ፣ በማን፣ መቼ፣ እንዴት፣ የትና በእነማን ተፈጸመ የሚለውን ያሳያል። ዘገባው ከማይካድራ በተጨማሪ በሁመራ፣ አብደራፊ፣ አብርሃጅራና ዳንሻ ከተሞች እጅግ የከፋ ያለው የሰብአዊ መብት ጥሰቶች ተፈጽመዋል ብሏል። ጥቃቱ በአብዛኛው በገጀራ፣ በጩቤ፣ በፈራድ ወይም መጥረቢያና በገመድ መፈጸሙን አረጋግጫለሁ ያለው ኢሰመጉ ወጣት ወንዶች ዋነኛ የጥቃቱ ኢላማ እንደነበሩና ጥቃቱ በግልጽ የብሔር ማንነትን መሰረት ያደረገና በአብዛኛው የአማራ ብሔር ተወላጆች ላይ ማነጣጠሩን የጥቃቱን አፈጻጸም በሚዘረዝረው የሪፖርቱ ገጽ 14 ላይ ሰፍሯል። በዚሁ ግድያ ሕይወታቸውን ካጡት መካከል የ176ቱ ሰዎች ስም፣ ጾታ፣ ዕድሜ፣ የትውልድ ቦታና ብሔርም ተዘርዝሯል። ሁኔታውን የሚገልጹ ምስሎችም በዘገባው ተካተዋል። ዘገባውን በተመለከተ የኢሰመጉ ዋና ዳይሬክተር አቶ ዳን ይርጋን ተጨማሪ ማብራሪያ ጠይቀናቸዋል።
በዋናነት እንግዲህ ግድያ ነው። በንጹሐን ላይ የተፈጸመ ዘግናኝ የሆነ ግድያን ነው የሚያመለክተው። ከ1100 በላይ የሚሆኑ ንጹሐን በጣም ዘግናኝ በሆነ መልኩ መገደላቸውን ባገኘናቸው ባሰባሰብናቸው መረጃና ማስረጃዎች የደረስንበት ነው። መርማሪዎቻችንም በዛ አካባቢ ሄደው ሪፖርቱን ያጠናቀርነው ከዛ መሰረት አድርገን ነው። ከዚህ ቀደም ቅድመ ዘገባውን ሪፖርቱን ሰርተነው ነበር። ይሄኛው final ሪፖርቱ ነው። ከ200 በላይ የሚሆኑ ዜጎች የአካል ጉዳት እንደደረሰባቸው ይዳስሳል። ከ20 በላይ የሚሆኑ ሴቶች ላይ ደግሞ አስገድዶ መድፈርና ጾታዊ ጥቃት እንደተፈጸመባቸውም ይተነትናል። ከዛ ንብረት መውደም ማፈናቀሉም ጭምር ደግሞ በዚህ መግለጫችን ዝርዝር አድርገን ያወጣነው የመጨረሻው የማይካድራ ሪፖርታችን ነው።
የኢሰመጉ የማይካድራ ዘገባ ክስተቱ ከፍተኛ የመንግስት ሀብትን ተጠቅሞ ስልታዊ በሆነ መንገድ በሺዎች የሚቆጠሩ ሲቪል ሰዎችን ሰለባ ያደረገና በኢሰብአዊነት ላይ የተፈጸመ ወንጀልን የሚያሟላ መሆኑን ገጽ 34 ላይ ደምድሟል። የምርመራው ግኝት ጥፋቱ ሰዎችን እኛና እነሱ ብሎ በመለየት ለተለዩ ቡድኖች የተለየ ወካይ ስም ወይም ምልክት በመስጠት መፈጸሙን፣ ጥቃቱ አስቀድሞ በብሔር፣ በጎሳ፣ በዘር ማንነታቸው የተለዩትን ኢላማ በማድረግ የተፈጸመ መሆኑን የሚጠቅሱ ማሳያዎች መኖራቸውንም ዘርዝሯል። በገጽ 36 ላይ የተፈጸመው ወንጀል የጦር ወንጀል አለባውያንን ሊያሟላ የሚችል ሁኔታዎች እንዳሉ መረዳት ተችሏልም ይላል። አቶ ዳን ይርጋ ተጠያቂነት እንዲሰፍን፣ የተጎዱት እንዲካሱ፣ ተመሳሳይ ጥፋቶች ሌላ ቦታ ላይ እንዳይፈጸሙም እርምት እንዲወሰድ ግፊት እናደርጋለን ብለዋል።
ድርጊቱ ፈጻሚዎች በዋናነት ሳምሪ ከሚባል ከትግራይ አካባቢ የመጡ ወጣቶች ናቸው። እነዚህ ወጣቶች የተደራጁ፣ የታጠቁ እንዲሁም ደግሞ እዛ አካባቢ ባሉ የጸጥታ አካላትና የጸጥታ ሰዎች ጭምር እገዛ፣ ድጋፍ፣ ሽፋን ሲደረግላቸው እንደነበረ በመርማሪዎቻችን ለማረጋገጥ ችለናል። ስለዚህ ተጠያቂም የሚሆኑት ድርጊቱን ፈጻሚዎችና በየደረጃው ደግሞ ለዚህ የሰብአዊ መብት ጥሰት አስተዋጽኦ ያደረጉ አካላትም ጭምር ተጠያቂ መደረግ አለባቸው ብለን ነው እንግዲህ በመግለጫችን እንደ ጥሪም እንደ ማሳሰቢያም ያወጣ ነው።
ኢሰመጉ በዚሁ ዘገባው መደምደሚያ ላይ የማይካድራው ክስተት ዓለም አቀፍ ሕጎችን ጭምር በመጣስ የተፈጸመ የጭካኔ ወንጀል መሆኑን ያሳያል ብሏል። ለመንግስትና መንግስታዊ ላልሆኑ ተቋማት ባሰፈረው ምክረ ሀሳብም አጥፊዎች ለሕግ እንዲቀርቡ፣ የአካባቢው የጸጥታ መዋቅር ከፖለቲካ ወገንተኝነት ነጻ በሆኑ ሰዎች እንዲዋቀር፣ የዚሁ ወንጀል ፈጻሚዎች የፍርድ ሂደትን በግልጸኝነት እንዲከናወንም ጠይቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በሰሜኑ የሀገራችን ጦርነት ምክንያት ተፈናቅለው የነበሩ ወገኖች ወደ አካባቢያቸው መመለስ ቢጀምሩም አንዳንዶች እርዳታ አላገኘንም ብሏል። የአማራ ክልል መንግስት ደግሞ ህወሓት በወረራ ይዟቸው ከነበሩት ከአብዛኛዎቹ የአማራ ክልል አካባቢዎች ከወጣ በኋላ 279,217 ኩንታል የምግብ እህል ወደ ቦታው ልኬያለሁ ሲል ተናግሯል። በትራንስፖርት አቅርቦት ችግር ወደ ቀያቸው